ዝርዝር ሀሳቦች ቀርበዋል። አሁን ያ ሁሉ እንግዲህ ያው ሁላችሁም አስከፊ ነገር እንደሆነ ሁሉም የሚረዳው ጉዳይ ነው። ከመጽሐፍ ቅዱስ ጋር ስናየው ግን መነሻውም መድረሻውም በመጽሐፍ ቅዱስ ተጽፎ ያለ ስለሆነ በተለይ በዚህ በኦሪት ዘፍጥረት ምዕራፍ 19 ላይ ስታነቡ ሐዋርያው ቅዱስ ጳውሎስ ቢጠቅሰውም ግን መነሻው እዚያ ላይ እንዳለ በሰፊው ያስረዳል። ግብር ማለት ስራ፣ ድርጊት ማለት ነው። ምን ማለት ነው? ስራ ድርጊት ማድረግ ነው። የምናደርገው ነገር የምናከናውነው ነገር ማለት ነው። ስራ የሚባለው ይሄ ግብር የሚባለው ማለት ነው። ያው ግብረ ሰራ ነው፣ አከናወነ ነው። ድርጊት ክንውን የሚደረግ ነገር ማለት ነው። ሰዶም ማለት የሀገር ስም ነው። በነገራችን ላይ መጽሐፍ ቅዱስ እንደሚነግረን ሰዶም እንደውም ይሄንን ሰዶማውያን ተብሎ በሀገሩ ስም ተጠርቷል ማለት ነው። ግብረ ሰዶም ተብሎ የሰዶም ስራ፣ በሰዶም ሀገር የተደረገ፣ በሰዶም ሰፈር የተደረገ መቅሰፍት ያወረደ ከተፈጥሮ ውጭ የሆነ ርኩሰት የሚለውን ትርጉም ነው በሰፊው የሚሰጠን ማለት ነው። እና ግብር ማለት ድርጊት ስራ ሲሆን ሰዶም ማለት በሰዶም ሀገር የተደረገ፣ ከቃሉ ጋር ናችሁ። በየት ሀገር? በሰዶም ሀገር ማለት ነው። አሁን የሀገር በዚህ ለምን ተጠራ ስንል የተጠራበት ይሄ መጥፎ ስራ በዚህ ሀገር ስለተደረገ ነው። በዚህ ሀገር ስለተከናወነ ማለት ነው። በዚህ ሀገር የተከናወነ ነገር ማለት ነው። ግብር ማለት ስራ፣ ክንውን ማለት ነው። ድርጊት ማለት ነው። ሰዶም ማለት ሀገር ነው ማለት ነው። የሀገር የማን ነው? መጽሐፍ ቅዱስ እንደሚነግረን የአብርሃም ወንድም ልጅ እነ ሎጥ የሚኖሩበት ሀገር ማለት ነው። የሚኖሩበት ሀገር ማለት ነው። በዚያ ዘመን የተደረገ መጥፎ ስራ ነበረ፣ ድርጊት ነበረ፣ ክንውን ነበረ። እግዚአብሔርን ያስቆጣ፣ እግዚአብሔር መቅሰፍት እንዲያወርድ ያደረገ፣ በተፈጥሮ ነገር ሊያስወግዱት የማይችል መቅሰፍት ነው የወረደው መጽሐፍ ቅዱስ እንደሚነግረን ማለት ነው። በነገራችን ላይ ሰዶም ገሞራ ተብሎ በሁለት ተጠራ እንጂ በመጽሐፍ ቅዱስ ላይ ስትመለከቱ አምስት ሀገሮች ናቸው ሰዶም ውስጥ ያሉት። ይህ ድርጊት የተከናወነባቸው አምስት ሀገሮች ናቸው። ስንት ሀገሮች ናቸው? በጥቅሉ ሰዶም በሚለው ስለሚካተቱ እንጂ ሰዶም፣ ገሞራ ስንት ሆኑ? ሲባዮን፣ ሱባማ፣ ሱዳማ የሚባሉ ናቸው። ሰዶም በሉ እስኪ፣ ገሞራ፣ ሲባዮን፣ ሱባማ፣ ሱዳማ እነኛ አምስት ሀገሮች ናቸው የተከናወነው በዚህ ሀገር ላይ ነው። ስለዚህ ዲን የሚባል እሳት ከሰማይ ወረደ። ዲን ማለት በተፈጥሮ ነገር ልናጠፋው የማንችል ፈጣሪ ብቻ የሚመልሰው በምሕረቱ ማለት ነው። በምን የሚመልሰው? እግዚአብሔር በምሕረቱ ብቻ የሚመልሰው ማለት ነው። ስለዚህ ይሄ ፍጡራን በጥበብ ሊያጠፉት የማይችለው እሳት ከሰማይ እንዴት ወረደ የሚለውን እንግዲህ መላእክት ተልከው እንደገቡ ወደ ሰዶም ለማስተማር በሎጥ ቤት እንደተገኙ ብዙ ሀተታ ሲኖረው መጽሐፍ ቅዱሱ በጥቅሉ ግን ወንድ በወንድ ላይ ሴት በሴት ላይ ያደረጉት ከተፈጥሮ ውጭ የሆነ ርኩሰት ማለት ነው። ያ ድርጊቱ ምንድን ነው ካላችሁ ማለት ነው። ከተፈጥሮ ውጭ የሆነ ድርጊት ማለት ነው። ከምን ውጭ የሆነ? ከተፈጥሮ ውጭ፣ እግዚአብሔር ከፈቀደ ውጭ የሆነ ርኩሰት ማለት ነው። ከእግዚአብሔር ስራ የሚቃረን ማለት ነው። እጅግ እግዚአብሔርን ያስቆጣ ማለት ነው። ያም ድርጊት ምን አወረደ? ዲን የሚባል እሳት አወረደ። ይህ እሳት ምን አይነት እሳት ነው? ከላይ አርእስተ አድባር የተራራዎችን ራስ እጽዋቱን፣ አበርቱን፣ ቀለያቱን ሁሉን እያቃጠለ እስከ መሬቱን ድረስ ጋት ድረስ የጋት ያህል መሬቱን ላሰው ነው የሚለው። እስከ ታች መሬቱን ሁሉ አቃጠለው ነው የሚለው። እስካሁን እህል አያበቅል፣ አዝሪት አያበቅል፣ ሳር አያበቅል፣ እንዲሁ ዝም ብሎ ተቃጥሎ የሚኖር ዓለም የሆነ ነው ሁላችን እንደምናውቀው ማለት ነው። ይሄ በመቅሰፍት የመጣ ነው። ከሰዎች አልፎ መሬትን ያጠፋ መቅሰፍት የወረደበት ምድር ማለት ነው ሰዶም ማለት። ግን ምን ተባለ? በዚያ የተደረገው መጥፎ ስራ ለመግለጽ ግብረ ሰዶም ተባለ። በሰዶም የተደረገ መጥፎ ስራ፣ ያ መጥፎ ስራ አገሩ በዚያ መልካሙ ሀገር በዚህ እንዲጠራ ሆነ። ምን አይነት ሀገር? አዎ መጥፎ ትውልድ ካለ አገሩን በመጥፎ ያስጠራል። መልካም ትውልድ ካለ ደግሞ አገሩን በምን ያስጠራል? በመልካም ያስጠራል። ለምሳሌ ኢትዮጵያ የእግዚአብሔር ሀገር ነው የምንላት አይደል? እኛ ብቻ አይደለንም፣ ዓለም ይላል። እኛ ሳንወለድ ነቢያት የእግዚአብሔር ሀገር ብለዋታል። ሀገር እግዚአብሔር ናት። እኛ ሳንወለድ እኛ ሳንፈጠር ማለት ነው። የእግዚአብሔር ሀገር ብለዋታል። ያልጠቀሳት ነቢይ የለም። ስለ እሷ ትንቢት ያልተናገረ ነቢይ የለም። በአንጻሩ ወደ አዲስ ኪዳኑ ስንመጣ በኪደተ እግር እግዚአብሔር የባረካት ቅድስት ሀገር ናት።
ግብፅን ብቻ ረግጦ እግዚአብሔር አልሄደም። ኢትዮጵያን ባርኮ ለድንግል ማርያም ሰጥቶ ነው የሄደው። ስለዚህ ይህቺ ሀገር ለምን እንደዚህ ተባለ ሲባል ከድሮ ጀምሮ የነበሩ አባቶቻችን ፍጹም እግዚአብሔርን የሚፈሩ፣ በቅድስና የተሞሉ፣ በመልካም ነገር ሀገርን የሚያስጠሩ የመልካም ሀገር መልካም ልጆች ስለሆኑ ነው አባቶቻችን እናቶቻችን። ስለዚህ አሁን ያ ከዛሬ ስንት ሺህ ዘመን በፊት የነበረ ያ መጥፎ ድርጊት፣ ዓለምን ያጠፋው፣ ዓለም እንድትጠፋ ያደረገው ድርጊት ዛሬ በዓለም ላይ እየተስፋፋ መጣ። እንደገና መልኩን ቀይሮ ተጀመረ፣ ዓለም ጀመረው። ለምን ቢባል አሁን ይሄ ጅማሩ ምን ይመስላችኋል? ሁሉም ራሱን ወደ መጥፎ ገደል ውስጥ ለመክተት ሁሉም ወደ ጥፋት ዓለም እየገሰገሰ ያለበት ሰዓት ነው። ስለዚህ አንድ ሆኖ ማውገዝ ነው የሚያስፈልገው፣ ላለመጥፋት፣ አብሮ ላለመጥፋት ማለት ነው። አብሮ ላለመቀሰፍ ማለት ነው። አብሮ በዚህ ዓለም ላይ ላለመቃጠል ማለት ነው። ይህንን ነገር አብሮ አንደኛ ምክንያቱም ወደዚህ ይህንን የመጡት እነማን ናቸው የሚለው ስትመለከቱት ሃይማኖት የሌላቸው ዓለማት ናቸው፣ ዜጎች ናቸው። ምክንያቱም ሃይማኖት ያለው ቅድም እንዳልኳቸው በቅዱስ መጽሐፍ የታነጸ፣ በነቢያትና በሐዋርያት ትምህርት የታነጸ ሰው ይህን አያስበውም። ምክንያቱም ከተፈጥሮ ውጭ ስለሆነ፣ ርኩሰት ርካሽ ተግባር ስለሆነ ማለት ነው። ዓለም ግን መጽሐፍ ቅዱስን አወጡ፣ ሳይንሱን ያዙ። ሳይንሱን ከያዙ በኋላ ሳይንሱ አምልኮት የሌለው ideology ነው። አምልኮት የሌለው ማለት ነው። ይህንን አመልካለሁ የማይባልበት ዝርው የሆነ ርዕዮተ ዓለም ነው። ስለዚህ ይህንን ዓለም ያን እየተከተለ ሲሄድ ገፍቶ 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 ገደል አፋፍ ላይ ዓለምን አቁሞታል ይሄ ነገር። ስለዚህ ሃይማኖት ስለሌለ፣ ሀይ የሚል ሕግ ስለሌለ፣ ይህን ርኩሰት የሚቃወም መጽሐፍ ቅዱስን አውጥተው ከቤታቸው ስለተዉት፣ አብያተ ክርስቲያናት የአምልኮ ቦታቸውን ወደ ሙዚየም፣ ወደ ጭፈራ ቤት ስለቀየሩት የግድ ይህን ስራ ሊሰሩ ተገደዱ። ወደዚያኛው ዘመን፣ ወደ ሎጥ ዘመን፣ በዚያ ዘመን ወደዚያ ቀየሩት ዓለምን እንደገና። ስለዚህ እነኚህ ጠፍተው ሊያጠፉ የሚፍጨረጨሩ ዓለማት ሁሉ በተለያየ መንገድ ወደ ሀገራችን ለመግባት እየተፍጨረጨሩ ነው። ይሄ ቤተ ክርስቲያን ብቻ ሳይሆን መንግስትም ይሄንን ሊቃወም ይገባዋል። ምክንያቱም ከተፈጥሮ ውጭ የሆነ ርኩሰት ስለሆነ፣ ይሄን ርካሽ ተግባር መቅሰፍት ስለሚያወርድ ከእግዚአብሔር ማለት ነው። ተውት፣ ሰው ከሰው ጋር ቢጣላ በእግዚአብሔር ይታረቃል አይደል የሚለው መጽሐፍ ቅዱስ? ለእመ አበሰ ሰብእ ላዕለ ቢጹ ኀበ እግዚአብሔር ይጼልዩ ሎቱ ነው። እዚህ መጽሐፈ ሳሙኤል ላይ ስታነቡ የምታገኘው የኤሊ ልጆች አመፀኞች ሲሆኑ ምን አላቸው መሰላቸው አባታቸው? እምቢክሙ ደቂቅየ፣ ልጆቼ ብመክራችሁ አልሰማኝ አላችሁ። ኧረ ተው በእግዚአብሔር ሕግ ተጓዙ ቢላቸው አልሰማው አሉ። ስለዚህ ምን አለ? ለእመ አበሰ ሰብእ ላዕለ ቢጹ ኀበ እግዚአብሔር ይጼልዩ ሎቱ። ሰው ሰውን ቢበድል የነፍስ ብለው በእግዚአብሔር ስም ያስታርቁታል አለ። ከቃሉ ጋር ናችሁ ግን? በማን ስም ያስታርቁታል? ሰውና ሰው ቢጣላ፣ ሰው ወንድም ወንድሙን፣ እህት እህቷን ብትበድል፣ ልጅ አባቱን፣ አባት ልጁን ቢበድል በማን ስም ያስታርቁታል? እግዚአብሔርን በመካከል አድርገው ስለ እግዚአብሔር ሲባል መቼም የሚጨክን ፍጡር የለም። እዚህ በላይ ዳኝነት ስለሌለ ማለት ነው። እዚህ በላይ ሕግ ስለሌለ ማለት ነው። ስለ እግዚአብሔር ተብሎ በስመ እግዚአብሔር ያስታርቁታል አለ። ወለእመ አበሰ ሰብእ ላዕለ እግዚአብሔር ኀበ መኑ ይጼልዩ ሎቱ ነው መጽሐፍ የሚለው። ግን ሰው ከእግዚአብሔር ጋር ከተጣላ በማን ስም ያስታርቁታል? እስኪ ንገሩኝ። ስለዚህ አሁን እየተጣላ ያለው ዓለም ከሰው ጋር አይደለም። ከማን ጋር ነው? ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ተጣልቶ ደግሞ ወዴትም አይኬድም፣ ይመናል፣ ወዴትም አይደረስም። እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ነው። ወደ ሰማይ ብወጣ አለ፣ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ምድርም ብወርድ በዚያ አለህ አለ። ወደ ጥልቅ ብወርድም በዚያ ውስጥ አንተ አለህ። ወደ ሰማይ ብወጣም በዚያ በላይ በልዕልና አንተ አለህ አለ። እመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕልቅተ ባሕር፣ ክንፍ አውጥቼ እንዳሞራ እንደ ንስር እንደ አዕዋፍ ጽንፍ እስከ ጽንፍ ብበርም በዚያ ሁሉ አንተ አለህ፣ አንተ አለህ አለ። ከእግዚአብሔር ጋር ተጣልቶ የትም አይደረስም። ህየኒ እዴከ ትመርሐኒ ወታነብረኒ ማለት ነው። ስለዚህ አማራጩ ምንድን ነው? ስልጣንህ ዘይትቅጣኝ፣ በአንተ ሕግ ብቻ መኖር ይሻለኛል ያለው ነቢዩ። ስለዚህ አሁን ያለን አማራጭ ይህንን ርኩሰት፣ ይህንን መጥፎ ስራ፣ ይህንን ከተፈጥሮ ውጭ የሆነ፣ ይሄ እሳት የሚያወርድ፣ ዓለምን የሚያጠፋ፣ ዓለምን የሚያቃጥል ይህንን መጥፎ ግብር ልንከላከል ይገባል። ግብረ ሰዶም ማለት በሰዶም የተደረገ ከተፈጥሮ ውጭ የሆነ ርካሽ ስራ ማለት ነው ባጭሩ። አመሰግናለሁ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ